يلا قومي قومي.
የሰው ቤት እንግዲህ ይሄ ነው።
Come, come, يلا come to clean, come, come to clean toilet, toilet. يلا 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 قومي يلا جيبي المكنسة وجيبي بخاخ المويه يلا يلا. ما تبغين تشتغلين؟ ها ما في شغل؟ قومي قومي يلا قومي.
የሰው ቤት እንግዲህ ይሄ ነው። ታማችሁ ራሱ የማታርፉበት፣ በተለይ መዳም ቤት የምትሰሩ ልጆች ታውቁታላችሁ። እንግዲህ ከኢትዮጵያ አዲስ የምትመጡ ልጆች ወይም መምጣት ያሰባችሁ የእውነት ነው የምላችሁ፣ መዳም ቤት ታማችሁ እንኳ ስታርፉ አይወዱም። አንዳንዶቹ ናቸው እንጂ በጣም መልካም የሚባሉ ከስንት አንዳንድ ነው እንጂ እንደዚች አይነት ደግሞ አሟችሁ ራሱ እንድታርፉ አይፈቅዱላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ውድ ሀገሬ ልጆች እንግዲህ ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ደግሞ like በማድረግ ቪዲዮውን ጀምሩት። ውዶችዬ ዛሬ እኔ በጣም ነው ደስ ያለኝ። ያው እንደምትመለከቱት ዩቱብ ቻናሌ እንኳን ደስ አለሽ የሚል መልእክት ልኮልኛል፣ ተቀብሎኛል፣ monetize ማለት ነው። እና እጅግ በጣም ነው ደስ ያለኝ። ያ የሆነው ደግሞ በእናንተ ድጋፍ ነው፣ በእናንተ እገዛ ነው። እጅግ እጅግ በጣም አድርጌ አመሰግናለሁ። ወላሂ ነው የምላችሁ። እስከ ዛሬ አንድ አመት ሊሆነኝ ነው እንግዲህ የደከምኩበት ድካሜ monetize እንደሆን ነበረ ሆኖልኛል። እጅግ በጣም አመሰግናለሁ የኔ መልካሞች። አሁንም ደግሞ subscribe እያደረጋችሁ እንዲሁም like እያደረጋችሁ ቪዲዮውንም እስከ መጨረሻው ለማየት ሞክሩ። በተረፈ በጣም አመሰግናለሁ። ወደ ዛሬ ፕሮግራም እመጣለሁ። ዛሬ እንግዲህ የመጣሁት እኔ እውነት ነው የምላችሁ በተለይ አረብ ሀገር የምንኖር ልጆች ሀገር ቤት ማለት የሚያስቡት እንደዚህ ደልቶን ወይም በተመቻቸ ሁኔታ የምንኖር ምናምን እንደዛ አድርገው ነው የሚያስቡት። ነገር ግን እውነት አይደለም። እንዳያችሁት መግቢያ ላይ ሲያመን እንኳ የማያሳርፉ አረቦች አሉ። ወላሂ ነው የምላችሁ በጣም በጣም ብዙ አረቦች ሲያመን ራሱ ማረፍ አንችልም። ማለት ህመም እንግዲህ እነሱ ሲያማቸው ሐኪም ቤት ይሄዳሉ፣ ስንት አይነት ነገር ያደርጋሉ። እኛ ግን ሲያመን ራሱ ያመመን የማይመስላቸው በጣም ብዙ አረቦች አሉ። ወላሂ እኔ ስላጋጠመኝ ነው ስላየሁ ነው። በጣም ብዙ አረቦች እኔ እያመመኝ ማለት ነው ወላሂ ስንት ጊዜ በቃ በጣም በተደጋጋሚ ሲያመኝ እውነት ነው የምላችሁ መቆም ሲያቅተኝ ከቢጃማዬ ስር የሆነ እንትን ምንድን ነው ጨርቅ ታጥቄ የምሰራበት ቀን አለኝ። በቃ እያንቀጠቀጠኝ የሆነ ምግብ ስሰራ ኩሽና ሰውነቴ መቆም ሳይችል ሲቀር እያንቀጠቀጠኝ ሁሉ በመካከል እያረፍኩ የምሰራበት ቀን አለ። ለምን አይረዱንም? አይረዱንም። ልክ እንዳያችሁት ተነሽ ነው ተነሺ፣ በቃ ተነሺ ስሪ፣ ተነሺ መክዲስ አምጪ፣ ተነሺ ወልዊ፣ ተነሺ ሽንት ቤት እጠቢ ነው አናታችን ላይ ቆሞ እና እንደዚህ ነው የምንሰራው። እንደዚህ ሆነን የምንሰራው ገንዘብ ነው እንግዲህ ያው አብዛኛውን በቃ ተልኮልኛል እኮ ወይም ደግሞ የማይሆን የማይሆን ነገር እያደረጋችሁ ብራችንን የምታጠፉት ሰዎች እንግዲህ ባሳር በመከራ የሚመጣ ገንዘብ ነው ማለት ነው። ለዛውም ደግሞ አሁን ላይ ስራ ጠፍቷል፣ ስራ የለም። እንግዲህ ልጆቻችሁ ወይም እህቶቻችሁ አረብ ሀገር ያሉ እህቶች አሁን ላይ ስራ የለንም፣ ያው አውጥቶ መናገር ባይችሉም እኔ እንግዲህ ልንገራችሁ እውነት ነው የምላችሁ አረብ ሀገር ላይ ስራ የለም። የሁሉ ነገር ደሞዝ ሲጨምር፣ የሁሉ ነገር ዋጋ ሲጨምር፣ እኛ ግን በመዳም ቤት የምንሰራ ልጆች ደሞዛችን ቀንሷል። አሁን ላይ ስራ የለም።
اليوم الثلاثاء 2/9 وهذا حالة المحل ما تبغى تشتغل، ما تبغى تشتغل، نطلب منها تشتغل ما تبغى تشتغل.
እና ውዶቼ አሟችሁ እንኳ አልሰራም ስትሏቸው ልክ እንደምትመለከቱት አትፈልግም መስራት፣ አትፈልግም መስራት እያሉ እንደ እንትን ነው የሚያሽቃብጡት። ወላሂ ነው የምላችሁ። እኔ ይመስለኛል ማለት እኛ በቃ ከድንጋይ ወይም ደግሞ ከብረት የተሰራን ነው የሚመስላቸው። የእውነት ነው የምላችሁ አብዛኛውን መዳሞች እንደዚህ ናቸው። አሁን ከ2 ቀን ከ3 ቀን በፊት የእህቴ አሰሪ እህቴን አሟት ነበርና ምን ትላለች፣ በቃ ሄዳ እረፍት ታድርግ ምናምን ስላት ኢጃዛ ሄዳ እረፍት ታድርግና እንደገና እንግዲህ ሲሻላት ትመጣልሻለች ስላት አልችልም አለች። አልችልም በቃ ያለ እሷ መኖር አልችልም፣ ያኔ ያለ ሰራተኛ መኖር አልችልም። እሺ ጠይብ ይቺ ልጅ ትሞት እሷ ቤት ታፍና። ከዛ ሰውየውን ሰጠች። ሰውየው ደግሞ አናግራት እኔ አትሄድም እያልኳት ነው፣ አንተም አናግራት አልሰማለች ብላ ሲያናግረኝ ማለት ነው። ልክ እንደ ልጄ ነው ማያት፣ ልክ እንደ ልጄ በቃ ከቤት አትወጣም። ምንድነው በቃ ልጆቹም አይገቡባትም። ተኝታለች፣ ትተኛ ዘግቼላታለሁኝ። ማንም አይገባም ክፍሉ አላለኝም። እንዴ ይቺ ልጅ ደርቃ በቃ ሞታ ብትገኝሳ አላህ አይቀድረውና ሰው ያለ ምግብ ያለ ውሃ ያለ ምን ትኝት ሲል አንድ class ውስጥ ተዘግቶበት እዛ ቢሞትስ? በጭራሽ በጭራሽ አይሆንም ብዬ ያው እኔ ማለት ስለምናገር ዝም ስለማልን ልክ እንደ ነገረኛ ነው የሆነ አለ አይደል? በቃ አንቺ ነሽ ምናምን ይላሉ። ግን መብቷ ነው ትበል። ለምን እኔ ኃላፊነት ስላለብኝ እህቴ ኃላፊነት ስላለብኝ። ስትናገሩ ደግሞ ማለት ነው ያከብራሉ እንጂ አይንቋችሁም። እውነት ለመናገር አረቦች የሚናገራቸውን ነው የሚወዱት ማለት በአግባቡ ማለት ነው። መብትና ግዴታችሁን በስነ ስርዓቱ አውቃችሁ መናገር እና እኔ በጭራሽ ሄዳ መታከም አለባት እህቴ ታክማ ከተሻላት ትመጣላችኋለች ብዬ አናገርኳት። ግን ምን ነው ተቆጣሽ ምናምን እያለች እሷም እንትን አለችኝ። እኔም በጣም በቁጣ እንዴት እንደዚህ ታያለሽ? እንዴት አልችልም ታያለሽ? እሷ ይቺ ልጅ የታመመችው እያለች ቤትሽ እኮ ነው እንዴ ምን አገባኝ እኔ ስለ አንቺ ቤት አያገባኝም አልኳት። ወላሂ ነው የምላችሁ በጣም ነው ማለት ስሜታዊ ነው የሚያደርጉት። እንዴት ሰው አንድ ሰው ታሞ ልክ ምንም ስራ እንደማትፈልግ በቃ አውቃ እንደሆነ ነው የሚያስቡት። ማለት አብዛኛውን በቃ እኛ አንታመምም በእነሱ ቤት። አይ አልሰራም በቃ አሞኛል አልችልም ስትሉ ምንድነው በቃ ይቺ እኮ ስራ አትፈልግምና ነው አትፈልግምና ነው ይላሉ። እንዴ የራስሽ ጉዳይ። እኔ ሲጀመር ለአንቺ ብላ አይደለም የምትሰራው፣ ይሄን ማወቅ አለብሽ። የምትሰራው ለራሷ ብላ ነው፣ ራሷ መስራት ስለምትፈልግ ነው አልኳት። በሚገባ ልክ ልኳን ነገርኳት ማለት ነው። ማለት መናገር ያለባችሁን ነገር በስነ ስርዓቱ ስትነግሯቸው ዝም ይላሉ፣ ወይም ደግሞ አፋቸውን እንዳገኙ አይከፍቱም። እና አንቺ ሲያምሽ እረፍት ያስፈልግሻል አይደለ? ልክ እንዳንቺው እሷን ማረፍ አለባት። ከጫጫታ ርቃ እንዲሁም ደግሞ በቃ እንደዚህ ኃላፊነት አሁን እዚህ ብትሆን በቃ ሰላም አይሰማትም። ግዴታ መስራት አለብኝ አንቺ ራሱ እረፊ ብታያት ማረፍ አትችልም። ለምን የሰው ቤት ነው። ስለዚህ ግዴታ ሄዳ ማረፍ አለባት ስላት እንደገና እሺ ብላ ብትወድም ባትወድም እኔ ሲጀመር መሻወሩ መጥቷል ይዟት ይሄዳል ነው ያልኳት። እና ምንም የእሷ እንትን ምንም እንትን አይልም ማለት ነው። እና ውዶችዬ ራሳችሁን ጠብቁ እላለሁኝ። አረቦች ወላሂ ነው የምላችሁ ምንም ምንም ለኛ አያስቡም። በተረፈ ደግሞ እኛ ለራሳችን ማሰብ ስንጀምር እነሱን ቦታ ይሰጡናል ብዬ አስባለሁኝ። እኔ ወላሂ ነው የምላችሁ በጣም ብዙ ልጆች በየመዳን ቤቱ እየሞቱ ተገኝተዋል፣ በተኙበት ማለት ነው። ለምን ዘግተው ሲያማቸው ዘግተው ይተኛሉ። አለቀ። ማንም አያያቸውም። አለቀ። እንደዛ የሆነ ብዙ ልጆች እየሞቱ ይገኛሉ። ስለዚህ መዳሞች ደግሞ እንደምታዩት ነው፣ እንደምታዩት ነው። አሟችሁ እንኳ አይረዱም። ስለዚህ ራሳችሁን መገምገም አለባችሁ። በተለይ ደግሞ ከኢትዮጵያም አዲስ መምጣት የምታስቡ ልጆች ይህን ቪዲዮ ማየት እንግዲህ ትችላላችሁ ብዬ አስባለሁ። ሰላም ሁኑልኝ። አመሰግናለሁ እስካሁን ስላዳመጣችሁ።